አንድ ጊዜ አንድ ጊዜ እጅ ጋ ሳሚ።
ምን ይሰራላል?
ይባላል እንዴ? ሳሚ በእናትሽ እዚች ጋር፣ ሌላ ቦታ እኮ አልፈልግም። እዚች ጋ።
ኧረ እኔ ሰው ፊት ወንድ መሳም እፈራለሁ።
ወይ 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 ወይ፣ አልቀረብሽም ሲሉ ሰምተሻል።
ቀለል ያልክ ሰው ትመስላለህ።
አዎ፣ ሰው በመሳም።
ቅድስት ማህሌትን አስፈራራቻት። በእኔ እጅ ብዙ ነገር እንዳለ እንዳትረሺ፣ አይ አልተውሽም የምትይኝ ከሆነ ግን እኔ ጋር ያለውን ቪዲዮ ለብሩክ ነው የማሳይብሽ ብላታለች። እንግዲህ ማህሌትም በጣም ደንግጣለች። ማህሌት እንደሚታወቀው ሞገስን ቪዲዮ ይዤብሻለሁ፣ የእርቃን ቪዲዮ እኔ ጋር ስላለ የሆነ ነገር እኔ ላይ አደርሳለሁ ብትይ እሱን ነው የማወጣብሽ፣ ወይ ደግሞ እኔ የማዘሽን ነገር እሺ የማታደርጊ ከሆነ ለብሩክ አሳልፌ ነው የምሰጥሽ እያለ ሲያስፈራራት እንደነበር አይተናል። አሁን ላይም እንግዲህ በአይምሯ የመጣው ሞገስ ነው ለቅድስት ቪዲዮውን ይላክላት ብላ ደምድማለች። በማበድ እንግዲህ ቀጥታ ወደ ሞገስ አቅንታለች። እዛ ስትሄድም እንግዲህ ከአክስቷ ልጅ ጋር ሲሳሳሙ ደርሳባቸዋለች። ምን የምታደርግ ይመስላቸዋል? እዛ ከደረሰች በኋላ እንግዲህ ሲሳሳሙ ባየች ሰዓት በጣም ደንግጣለች። ሞገስ ደግሞ ያው በያዘው ቪዲዮ ስለሚያስፈራራት ምንም ነገር አትልም። ከዚህ በፊትም ስታስ ለማስማማት ቃል ገብታ ነበረ ማለት ነው። ለአንድ ቀንም ቢሆን እንግዲህ ከአንተ ጋር እንድታድር አድርጋታለሁ፣ መድኃኒት እንድትጠቀም አድርጌ ብላው ቃል ገብታላት ነበረ ለሞገስ። ሞገስ እንግዲህ አሁን በብዙ ነገር ስለሚያስፈራራት ጸጥ የሚያደርጋት ይሆናል። ምንም አይነት ችግር አትፈጥርም ብዬ አስባለሁ። ምክንያቱም ስራዋን ስለምታውቅ እንዴት እንደዚህ ታደርጊያለሽ ብላ የምትናገራትም አይሆንም። እንግዲህ አሁን ላይ እሷን ትተሃት እኔን የምታፈቅር ከሆነ ብቻ ነው እኔ እናንተ ተስማምተን አብረን ፍቅረኛሞች ሆነን መኖር የምንችለው እያለች ነበረ ማለት ነው ለሞገስ። ኤፍራታ ከሞገስ የምትፈልገው እንግዲህ እኔን የምትወደኝ ከሆነ መኪና ብቻ ግዛለኝ እያለችው ነው። ለሀብት ንብረት እንግዲህ እሱን እንደተጠጋች ነው የሚያሳየው። አሁን ላይ ደግሞ ሞገስና መሀሌት መሀል ምን እንዳለ አውቃለሁኝ፣ እሷ ምንም ነገር አትደብቀኝም ብለዋለች ማለት ነው። እውነትም ደግሞ ወደ እነሱ ስታቀና ሞገስን ለማግኘት ስትሄድ እዛ ካፌ ውስጥ እንደማይጠፋ ስለምታውቅ ብዙ ጊዜ እዛ ተቀጣጥረው አብረው ስለሚያሳልፉ እዛው ነበረ ሰተት ብላ የሄደችው መሀሌት ማለት ነው። ማህሌት እነሱ ጋር ከመሄዷ በፊት እንግዲህ ለኤፍራታ record አድርጋላት ነበረ። እኔ ብዙ ነገር አውቄ ደብቄሽ ነው እንጂ ሞገስ ያላደረገኝ ነገር የለም፣ ቪዲዮ ይዞብኝ በሱ እያስፈራራኝ ነው ያለው። ስለዚህ እሱ በጣም ክፉ ሰው ነው። አሁን ምን እንደማደርግ አላውቅም። አሁን ላይ ደግሞ ለቅድስት ልኮላታል ቪዲዮውን። ያንን ቪዲዮ ይዛ ደግሞ ቅድስት እያስፈራራችኝ ነው ብላ እንግዲህ record አድርጋላት ነበረ። እሷ ግን ከሞገስ ጋር እሸሸ ገዳሜ እያለች ስለነበረ ያንን record አላዳመጠችም። አሁን ላይ ደግሞ ተገናኝቷል። ምን የሚፈጠር ይመስላችኋል? ሌላኛውና ዋነኛው ነገር እንግዲህ ቅድስት በዚህ መልኩ እሷ ከእሷ ራስ ወረድ እንድትል አድርጋለች። በጣምም ገርሟታል ማለት ነው። እኔ ያስኩት ቪዲዮ ሌላ ነበረ፣ እሷ ደግሞ ምን አይነት ቪዲዮ ሞገስ ይዞባት ይሆን እንደዚህ የምትቀባጥረው? የእሷ ጉድ መቼም ማለቂያ የለውም ብላ እንግዲህ እሷም እየታዘበቻት ነበረ። ከዛ ቤትም መውጣት እንደሌለባት እየተናገረች ነበረ ቅድስት። እኔ ምሳሌ ለአንቺ ብዬ ነው እዚህ ቤት የምኖረው እንጂ አንድ ቀን እንኳን አላድርም ብላ እንግዲህ ከራሷ ጋር እያወራች ነበር። ቅድስት እንግዲህ ለምሳሌ እንደ እናት፣ እንደ እህት እንዲሁም ደግሞ እንደ ጓደኛ ሆና ነው እዛ ቤት ውስጥ እሷ ባትኖር ኑሮ ምሳሌ በህይወት አትቆይም ነበረ ማለት ነው። ባለውለታዋ ነች። እንደዚህም ያሉ ሰራተኞች እንግዲህ በየቤቱ አሉ ማለት ነው። በዛ ላይ ደግሞ ብሩክ አንተ ችግር ላይ ስለሆንክ ለእኔ ደሞዝ መክፈል አይጠበቅብህም ብለዋለች። ቅድስት ለብሩኬ ባለውለታዋ ነች። ልጅህን ባልወልዳትም አሳድጊያታለሁኝ፣ እንደ ልጄ ነው የማያት። ስለዚህ እዚህ ቤት ውስጥ እኔ ያንተ ችግርን መጋራት አለብኝ። ምንም አይነት ደሞዝ ልትከፍለኝ አይገባም ብላ ብሩኬ ጎን እየቆመች እንዲሁም ደግሞ ምሳሌ ታክማ እንድትድን ፍላጎት አላት። እንግዲህ ሰራተኛ በዚህ ልክ ለአሰሪው ልጅ ተጨንቃ ተጠባ ደሞዛውን ሁሉ ትታ እንግዲህ ምሳሌንም ለማሳደግና ትልቅ ደረጃ ለማድረስ ደፋ ቀና እያለች ያለች የቤት ሰራተኛ ነች። በዚህ ልክ እንግዲህ የቤት ሰራተኛ ታማኝ በሆነችበት ሰዓት ላይ የእንጀራ እናት ተብዬዋ እንግዲህ የብሩክ ልጅ ለመግደል እስከ መጨረሻው ድረስ ለማስወገድ ደፋ ቀና እያለች ነው ያለችው። ከእንደዚህ አይነት እንጀራ እናት እንግዲህ ፈጣሪ ይጠብቀን። የማህሌት character ና እንዲሁም የኤፍራታ character እውነት ለመናገር በጣም የሚያስጠላ ነው፣ ግን ደግሞ የተሰጣቸው character ስለሆነ በደንብ ተውነዋል። ሌላኛው እንግዲህ በተቃራኒው ደግሞ የብሩክ ጓደኛ ከልጅነቱ ጀምሮ እንግዲህ አብሮ አደግ ናቸው። ችግርን አብሮ አሳልፈዋል። ጥሩ ደጉን መጥፎውን ሁሉ አብሮ አሳልፈው አሁን ላይ ግን ልጁ ስትታመምበት የእሱን ንብረት ይዞ እንግዲህ በገንዘብ ደግሞ እሱን መርዳት ይፈልጋል። ሞገስ እንግዲህ አስመሳይ ጓደኛ ነው ማለት ነው ለብሩኬ። ይህንን ነገር ደግሞ ቅድስት ታውቃለች። ተጠንቀቅ ከጓደኞች እንዲሁም ደግሞ ጥሩ ናቸው ብለህ ከምታስባቸው በዙሪያ ካሉ ሰዎች መጠንቀቅ አለብህ አሁንም ብላ እያስጠነቀቀች ነው ያለችው። ብሩክ ግን ምነካው ያስብላል። ምክንያቱም ማህሌት ስታስመስል እያየ ብዙ ነገሮች እየተርበተበተች እያወራች ቀደም ቀደም እያለች እያየ ግን ችላ ብሎ አልፏታል ማለት ነው። ይህ ነገር ደግሞ መንቃት ነበረበት። በዛ ሰዓት ላይ የተሰጠው character እንግዲህ አሁን ላይ የሚያናድድ ነው። ምክንያቱም ማህሌትን እያያት እየዋሸች መሆኑን እያወቀ ግን በዝምታ ነበረ ሳልፋት የነበረውና ምነካው እያልኩ ነበረ። ድራማ ባይሆን ኑሮ በጣም ነው የሚከብደው ማለት ነው። እና እንግዲህ ብሩክ ሁሉንም ሰው ያምናል ልክ እንደ ራሱ ማለት ነው። አሁን ላይ ግን ያው ማህሌትን ተከታተይልኝ፣ ልጄን እንዳትጎዳብኝ፣ አንድ ቀን ከደረስኩባት ግን ከዚህ ቤት አባረራታለሁ፣ ከዚህ በፊት ሆን ብላ አላደረገችም ይመስለኛል ብሎ እንግዲህ ቅድስትን ለማሳመን ሲል አይተናል። እሷ ደግሞ ይህንን ነገር እንኳን አስባበት ነው ያደረገችው እንጂ ሆን ብላ አይደለም። አሁን ላይ ግን እንቅስቃሴዎችን ስታደርግ አይቻት አላውቅም፣ ግን ካገኘሁባት እነግርሃለሁ አንተም ታያታለህ ብላ እንግዲህ ቃል ገብታላታለች ማለት ነው። እንግዲህ የእሷን ሴራ አንድ ቀን ሲደርሱባት የምትወድቅ ይሆናል ማለት ነው። ማህሌት አሁን ላይ እንግዲህ ጨርቋን ጥላ እያበደች ነው ያለችው። ታውቆብኛል፣ ሞገስ ደግሞ ለቅድስት ቪዲዮ ልኮላታል ብላ ነው እያሰበች ያለችው። ቅድስት ግን የያዘችው ሌላ ቪዲዮ ነበረ። Class ገብቶ ሲያወሩ የነበረውን ድምፅ ቅጂ ነበረ እሷ ስትል የነበረውና ያው መንፈስ ያለበት ዝላ አይችልም ይባል የለ። ለብሩክም ቀድማ እንግዲህ ቅድስት ቪዲዮ ካሳየች እንዳታምናት፣ እኔና አንተን አለያይታ እሷ አንተን ልታገባ ትፈልጋለች። ስለዚህ ምንም አይነት ቪዲዮ ብታሳይ እንዳታምናት ብላ እንግዲህ ደውላ ነግረዋለች። በዛ ላይ ደግሞ እሱም እየተገረመ ነበረ። እንዴት እንደዚህ ልትለኝ ቻለች? ምን እያሰበች ነው ያለችው የሚለው ነገር በጣም ገርሞታል ማለት ነው። ምን አይነት ቪዲዮ ልታሳየኝ ትችላለች ብሎ እንግዲህ ስላስፈራራቻት ብቻ ታሳያለች፣ እኔና አንተን ታለያያለች ብላ በአስመሳይ ጎኗ እንግዲህ ገብታ ቅድስትን ከቤት እንዲያባረራት እያደረገች ነው ያለችው። በዛ ላይ ደግሞ እንግዲህ ሞገስ ጋር ቀጥታ ሄዳለች። እንዴት ለቅድስት ቪዲዮ ትልካለ? በምን መንገድስ ነው ከሷ ስልክ ቁጥር የተቀበልከው? ብላ እንግዲህ ሄዳ ለማፋጠጥ ነበረ። እዛ ስትሄድ ሌላ ታሪክ ነው እየተፈጠረው። ከደረሰችስ በኋላ በድንጋጤ ክው ብላ ነበረ የቀረችው። ወደ እነሱም እየሄደች ነበረ ያለቀው ድራማው። እንግዲህ እዛ ከደረሰች በኋላ ምን ሊፈጠር ይችላል? እዛ ሄዳ እንዴት እንደዚህ ታደርገኛለህ ብላ መቼም እህቷ ፊት አትጠይቅም። ቪዲዮ ይዘህብኝ እንዴት እንደዚህ ታስፈራራኛለህ? በዛ ላይ ደግሞ እንዴት ለቅድስት ላክ ብላ ልታፋጥጠው አትችልም ማለት ነው። እዛ ሄዳ ከጠየቀችው ግን እሱ ደግሞ ይህንን ነገር አላደረግኩም ካለ ምን አይነት ቪዲዮ ይዛብኝ ይሆን ብላ መጠራጠሯ አይቀርም። ከተመለሰች በኋላ ደግሞ ቅድስት ላይ ምን አይነት ሴራ ታሴር ይሆን የሚለው ነገር ያሳስባል። በዛ ላይ ከአክስቷ ልጅ ጋር እንግዲህ ምሳሌን በምግብ ውስጥ አድርገን መድኃኒት ሰጥተናት እስከ ወዲያኛው ቀስ እያለች እንድትሰናበት እናደርጋታለን። ማንም በማይነቃ መልኩ ያው ቅድስት ምግብ ስለምትሰራ ምግብ ውስጥ መድኃኒት አድርገን እኛን በማያጠራጥር መልኩ ወደ ወንጀሉ ወደ ቅድስት እንዲሄድ እናደርጋለን። እንግዲህ እንደዛ ካልሆነ የእሱን ንብረት ላገኝ አልችልም እያለች ከእህቷ ጋር ስትወያየም አይተናል።
ሁለቱ መርዘኞች አንድ ላይ ሲገናኙ እንግዲህ ያው ተንኮል ነው የሚያሴሩት። በዛ ላይ ደግሞ ቅድስትን ብና አድርጎ ከቤት ለማባረር ነው እቅዳቸው። ቅድስት ደግሞ ከዚች ቤት ንቅንቅ አልልም ሞት ቢመጣ ብላለች። ያንን ቪዲዮ አለኝ ስላለች ብቻ ፈርታታለች ማለት ነው። የገባችበት አላማ እሷ የሰራችው ምግብ ውስጥ ያው መርዝ ለመጨመር ነበረ፣ ሳይሳካላት ሄዳለች። የሚቀጥለው ክፍሎች ላይ እንግዲህ የምናየው ይሆናል። እናንተም ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ምሳሌ ድራማ እንግዲህ ኢትዮጵያ ውስጥ እየተደረገ ያለው ነገር ነው። በተለይ ህጻናቶች ላይ እንደዚህ አይነት ወንጀል እንደሚካሄድ ያው ብዙ ጊዜ አይተናል። ህጻናቶች መደፈር እንዲሁም ደግሞ ታግተው ብር ከቤተሰብ መቀበል ይሄ የተለመደ ነገር ነው። በድራማ መልኩ ሆኖ ግን ያው እንደዚህ ሲታይ ደግሞ በጣም አስተማሪ ስለሆነ እኔ ወድጀዋለሁኝ። ለዛሬ ያዘጋጀውላችሁ ቪዲዮ ይሄንን ይመስላል። በሌላ በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱልኝ። ሀገራችንን ኢትዮጵያን ሰላም ያድርግልን።